ይህ አትሮኒዮስ ቲዩብ ነው።
ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናላችን እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ቪዲዮ ተመልሰናል። የዶክተር አምባቸው መኮንን እናት ዛሬ አርፈዋል የሚል መረጃ ነው ዛሬ ይዤ የመጣሁት ማለት ነው። እንደሚታወቀው ዶክተር አምባቸው መኮንን የአማራ ክልል ርዕሰ መስተዳድር ሆኖ በሰራባቸው ጥቂት ጊዜያት ውስጥ ነው እንግዲህ እርስ በእርስ በተፈጠረ አለመግባባት በተባለ ነገር ግን ህዝቡ ባላመነበት ምክንያት እስካሁን ምክንያቱም ባልታወቀበት ተብሎ መናገር ይቻላል። ህይወቱን ያጣው ማን እንደገደለውና እንዴት እንደተገደለ እስካሁን አሳማኝ መረጃ የለም። ዝም ብሎ ከማውራትና ከመናገር ውጭ ሁሉም በየስሜቱ ስለ አምባቸው መኮንን ሞት ብዙ ነገር ብሏል ማለት ነው። አሁን ደግሞ እናቱ እጅግ በዚህ በጣም አዝና እንደነበር ሁላችንም የምናውቀው ነው። በተለይ ምግብ አልመገብም ብላ ብዙ ጊዜያትን አስቆጥራ ነበር። በተለያዩ በጭንቀት ሆነ በጭንቀትም በተለያዩ በሽታዎችም ስትሰቃይ ቆይታ እንግዲህ እንዳረፈች ዛሬ ሰምተናል ማለት ነው። ይሄ እጅግ በጣም አሳዛኝ ነው ማለት ነው። እንደ አንድ ግለሰብ ስናየው በጣም ያሳዝናል። እናት ቁጭ ብላ በሰላም የሸኘችዋን ልጇን ሞቷል ተብሎ ተነግሯት ምን ያህል ሊሰማት እንደሚችል ሁላችንም እናውቃለን። በዛ ስሜት ውስጥ እያለች፣ በዛ ድብርት፣ በዛ በሽታ፣ በዛ ህመም ውስጥ እያለች ነው እንግዲህ እስከ ዛሬ ስትሰቃይ የቆየችው የዶክተር አምባቸው እናት። ነገር ግን ነገሮች ከፉና እጅግ በጣም በሚያሳዝን ሁኔታ የዶክተር አምባቸው እናት አርፋለች ማለት ነው። ይሄ በጣም ያሳዝናል። ለሙሉ ኢትዮጵያን አሳዛኝ ነው ብዬ ነው የማስበው እኔ። ምክንያቱም የትልቅ ሰው እናት ነው ያጣነው። ልጇን ባልተገባ መንገድ እና ባልታሰበ ጊዜ፣ በአጭር ጊዜ ማለትም ስልጣን ላይ በወጣ በጣም በጥቂት ጊዜያቶች ውስጥ ያሰበውን ያህል እንኳን ህዝቡን ሳያገለግል እና ሳይመራ የያዘውንም አቅጣጫ ሳያሳይ ነው እንግዲህ የተሰወው። ነገር ግን በዛ ብቻ አዝነን አልቀረንም። አሁንም ሌላ ሀዘን መጥቷል ማለት ነው። በዶክተር አምባቸው ቤተሰቦች ጉዳይ ላይ እንግዲህ እንደነገርኳችሁ የዶክተር አምባቸው እናት አርፋለች ማለት ነው። ይሄ በጣም አሳዛኝና እጅግ ደስ የማይል ነገር ነው ብዬ አስባለሁ ማለት ነው። በመሆኑም ለቤተሰቦቻቸው እጅግ መጽናናትን እንመኛለን ማለት ነው። ለመላ ኢትዮጵያውያን እንዲሁም ዶክተር አምባቸው ወዳጆች እና አድናቂዎችም መጽናናትን እንመኛለን። እናቱንም ነፍሷ በአጸደ ገነት ያርፍ ዘንድ የሁላችንም ምኞትና ጸሎት ነው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት መረጃ የነበር እጅግ አሳዛኝና ጥሩ ያልሆነ ነገር ነው የሰማነው ማለት ነው። ነፍሳቸውን በአጸደ ገነት እግዚአብሔር ያኑርልን። ስላዳመጣችሁኝ እጅጉን አመሰግናለሁ። በሌላ ፕሮግራም እና በሌላ ቪዲዮ ተመልሼ እመጣለሁ ማለት ነው። ከጥቂት ደቂቃዎችና ወይም ሰዓታት በኋላ። ስላዳመጣችሁኝ አመሰግናለሁ። በያላችሁበት እጅግ ሰላማችሁ ይብዛ እላለሁ። ሰላም ሁኑልኝ።